ስሜ አብቦ እየታቸው እባላለሁ። የመጣው ከዳባት ወረዳ አብጠራ ቀበሌ ነው። በመስኖ ልማት በዶክተር ድብ ሳለማ የምናለማው ልማት የመጀመሪያ ስልጠና ሂደን ያየነውን፣ በስልጠና ተጠርተን በጉብኝት ባህር ዳር ሂደን ያየነውን ሀበሻ ጎመን የመጀመሪያ፣ ሲቀጥል ቲማቲም ነው በጉብኝቱ አይተን የመጣነና እዚህ ግን ሀበሻ ጎመን የመጀመሪያ 3 ጊዜ 21 ሺህ ብር፣ ሲቀጥል በራሴ ፍልሳሜ ደግሞ ሰላጣ ዘርቼ 43 ሺህ ብር። ከዛ በተረፈ ወደ ቲማቲም መጣልን፣ ዘሩ ተዘጋጅቶ አዘጋጅተን 60 ሺህ ብር ሽጫለሁ። ስለዚህ ከዛ በተረፈ እኔ የማመሰግን ምሁራኖችን፣ ይሄ greenhouse ሲሰራ ምሁራኖች መጥተው አብረው እያገዙ የሰጡነን ምክር በሙሉ ጠልፈን በመያዝ ስራን እንዲህ አድርገን እየሰራን ነው።
ስሜ መለሰ በላይነህ እባላለሁ። ወረዳ ዳባት ቀበሌ አብጠራ ነው። ዶክተር ዲፍ ድጋፍ ባደረገልን የልምድ ልውውጥ ባህር ዳር ክልል ሂደን ጉብኝት ሂደን ባየነው ያየነውን መተን greenhouse ታህሳስ 17 ቀን ግንባታው ተገነባልን። ከዛም በኋላ ጎመን ዘራነ። ጎመን 10 ሺህ ብር ሸጥኩኝ። 10 ሺህ ብር ሸጥኩ። ልክ በወሩ ጠረ ላይ ገልብጫ አዙሬም ደግሞ ጎመን ዘራሁት አዙሬ 11 ሺህ ብር ነው የሸጥኩት። ዙሬ የካቲት ላይ ዶክተር ዲብ አሁንም ዘር ድጋፍ አደረገልን። ያን ዘር በዶክተር ዲብ ድጋፍ ባለሙያን እየተከታተሉ መድኃኒቱን በማቅረብ፣ እየገዙ መድኃኒቱን በማቅረብ ያን ሁሉ ድጋፍ እያደረጉልን ይኸው እንደምታዩት አሁንም ደግሞ አዘጋጅቼ ይህን የመሰለ ቲማቲም ደግሞ ይኸው አለ። እና እኔ የምፈልገው ለእንግዲሁ ለመስራት የሀገሬም ወጣቱም ሆነ ያለው አካባቢ እንዲሰራ።
ስሜ አብቦ እየታቸው እባላለሁ። የመጣው ዳባት ወረዳ አብጠራ ቀበሌ ነው የመጣሁና ያው ዶክተር ድብ በሚያደርገው ድጋፍ የመስኖ ልማት ስናለማ ሽንኩርት፣ ሰላጣ፣ ጥቅል ጎመን እያለማን እንገኛለን። ይሄም ዶክተር ድብ ባደረገው ድጋፍ ነው እንዲህ አድርገን የምንሰራ ያለ። ይህን ፕሮጀክት ያስፋፋልን እያጠናከርን አሁን ይህን ልማት እያለማንን ልጆቻችን እያስተማር እኛም ተለውጠን እየበላን ያል በዶክተር ድብ ላይ ዶክተር ድብ ባደረገልን ድጋፍ ነው። ሰላጣ ሽንኩርት 60 ሺህ ብር፣ ሰላጣ 45 ሺህ ብር፣ ጥቅል 60 ሺህ ብር። ይሄን እያለማን እንጠቀማለን። አሁንም ተጠናክሮ ያው ይሄ ፕሮጀክት የመጣውን ድጋፍ እያለማን እኛ ለገበያ አቅርቦት እያቀረብን ነው። ልጆቻችን ዶክተር ድብ ፕሮጀክትን ያስፋፋልን መድኃኔዓለም።